የአዲስ አበባ ፖሊስ ያሰለጠናቸውን የፖሊስ አባላት በዛሬው ዕለት አስመርቋል። ተማሪዎቹ የወንጀል ሕግ፣ የወንጀል ምርመራ፣ ሕገ መንግስት እንዲሁም የትራፊክ ደህንነትን ጨምሮ 652 ሰዓት ስልጠና ተሰጥቷቸው ነው የተመረቁት። በምረቃ ስነ ስርዓት ላይ የተገኙት የአዲስ አበባ ከንቲባ አዳነች አቤቤ ፖሊስነት የራስን ሕይወት ለሌሎች አሳልፎ መስጠት በመሆኑ ሰልጣኞች የሕዝብን አደራ መጠበቅ እንደሚኖርባቸው አሳስበዋል።
ማገልገል ክብር ነው። የራስን ሕዝብና ሀገር ደግሞ ማገልገል ከክብር ሁሉ የላቀ ክብር ነው። ያ ትልቅ የከበረ ሙያ ነው ብለን የምናደንቀው የፖሊስ ሙያ አክብሮቱን ጠብቆ ሊዘልቅ የሚችለው ይህንን ስናደርግ ብቻ ነው። በዚህ በኩል እናንተ አስፈላጊውን ሁሉ አድርጋችሁ የሙያውን ክቡርነት እንደምታስቀጥሉ፣ የሕዝባችሁን አመኔታና ከበሬታ እንደምታገኙ በእናንተ ላይ ትልቅ ተስፋ አለን።
ሀገሪቱ የህልውና ጥያቄ ውስጥ በገባችበት ወቅት በከተማዋ የሽብር ተግባር ለመፈጸም ሲንቀሳቀሱ የነበሩ አካላትን ተግባር ለማክሸፍ የፖሊስ አባላት የራሳቸውን ድርሻ እንደተወጡ ያነሱት ከንቲባዋ፣ ተመራቂ ሰልጣኝ የፖሊስ አባላት በከተማዋ ላይ እየተስተዋሉ ያሉትን ወንጀሎች በመከላከል የህዝብን አደራ ሊወጡ ይገባል ብለዋል።
ወደ ፖሊስ ሰራዊቱ መጨመር ትልቅ አቅም ነው። ይህንን ትልቅ አቅም ተጠቅመን የህግ የበላይነትን ማስከበር፣ በከተማችን እየታየ ያለውን ስርዓት አልበኝነት ማስቆም፣ ህዝብን ማክበር፣ ከህዝብ ጋራ መተባበር፣ ከህዝብ ጋራ ተባብሮ ህዝብን ማገልገል፣ ፍትሃዊ መሆን፣ ከአድሎ ነፃ አገልግሎት መስጠት ይጠበቅባችኋል።
የሀገራችን ብሎም የዓለማችን ነባራዊ ሁኔታን ታሳቢ ያደረገ የጸጥታና የደህንነት ስራን መስራት አስፈላጊ እንደሆነ የተነገረ ሲሆን፣ የተጠናከረ የጸጥታና የደህንነት ስራ ለመስራት በስነ ልቦናዊ እንዲሁም አካላዊ ሁኔታ ራሱን ያዳበረ የሰራዊት አባል ማፍራት ተገቢነት እንዳለው ተነስቷል።
የሚመለከታቸው ባለድርሻ አካላት ህዝብን በማስተባበር ሆነ ሌሎች አስፈላጊውን ትብብሮችን በማድረጋቸው በተለይ የህብረተሰቡ ስጋት የሆኑ ከባድ ወንጀሎችን ከመቀነስ አኳያ አበረታች ውጤት ማስመዝገብ ተችሏል።
በክፍል ትምህርት የፖሊስ ስነ ምግባር፣ ህገ መንግስት፣ የህዝብ ግንኙነትና ፖሊስ ተግባቦት፣ የወንጀል ህግ፣ ወንጀል መከላከል፣ የወንጀል ህግ ስነ ስርዓትና የማስረጃ ህግ፣ የወንጀል ምርመራ መሰረተ ሀሳብ፣ የመንገድ ትራፊክ ደህንነት፣ የፖሊስ ጣቢያ ስራ፣ የፖሊስ ጥበቃ፣ በህፃናትና ሴቶች ላይ የሚፈጸሙ ወንጀሎችና ጥቃቶችን መከላከልን በተመለከተ እንዲሁም የኮሚሽኑን የዲሲፕሊን መመሪያና ደንቦችን በተመለከተ 652 ሰዓት ስልጠና ተሰጥቷል።
ተመራቂ ሰልጣኞች በበኩላቸው በቅንነትና በታማኝነት ሀገርን ለማገልገል ዝግጁነታቸውን ገልጸው ብልሹ አሰራሮችን ለማስወገድ የህብረተሰቡን ትብብር እንደሚሹ አሳስበዋል።
ሕግን ለማስከበር እኔ በጣም በቃ በደስታ በጣም ዝግጁ ነኝ። በጣም ማለት ነው። እዚህ በፊት ፖሊስነት ምን እንደሆነ አናቅም። ነገር ግን ከዛ ከሲቪል ህይወት ተነስተን ስንመጣ እንደዚህ አልጠበቅንም። ፖሊስነት ምን ያክል አላማ እንደሆነ በራሱ አላወቅንም። ነገር ግን እዚህ ገብተን በጣም ብዙ ነገር ስለ ፖሊስ አውቀናል።
አንድ ፖሊስ ወይም ደግሞ ወታደር የወታደርን ስልጠና ሲወስድ ወደፊት ህይወቱን እንዴት ማስቀጠል እንዳለበት፣ እንዴት መራመድ እንዳለበት ይህን ሁሉ ስልጠናዎችን፣ አቅጣጫዎቹን፣ እያንዳንዱ ንግግሩን፣ ንግግር አጣጣሉን፣ እግር አጣጣሉን ሁሉ ሳይቀር አራቱንም አቅጣጫ ተመልክቶ እንደሚሄድ ስላወቅኩኝ ህይወቴ ላይ አንድ እርምጃ ጨምሬያለሁ።
አዲስ አበባ የሀገሪቱ ዋና ከተማ፣ የዓለም አቀፍና የዲፕሎማቲክ መቀመጫ በመሆኗ እያደገችና ሕዝብ ቁጥሯም እየጨመረ በመሆኑ እየተወሳሰበ የመጣውን ወንጀል መመከት የሚችል የፖሊስ ተቋም መገንባት ትኩረት የሚሻው ጉዳይ መሆኑን ተነስቷል።